ኦሪት ዘፍጥረት ምዕራፍ 5። የአዳም የትውልዱ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ ያደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 230 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። አዳምም የኖረበት ሁሉ 930 ዓመት ሆነ፣ ሞተም። ሴትም 205 ዓመት ኖረ፣ ሄኖስንም ወለደ። ሴትም ሄኖስን ከወለደ በኋላ የኖረው 700 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሴትም የኖረበት ዘመን ሁሉ 912 ዓመት ሆነ፣ ሞተም። ሄኖስም 190 ዓመት ኖረ፣ ቃይናንንም ወለደ። ሄኖስም ቃይናንን ከወለደ በኋላ የኖረው 715 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖስም የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተ። ቃይናንም 107 ዓመት ኖረ፣ መላልኤልንም ወለደ። ቃይናንም መላልኤልን ከወለደ በኋላ የኖረው 740 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቃይናንም የኖረበት ዘመን ሁሉ 910 ዓመት ሆነ፣ ሞተ። መላልኤልም 106 ዓመት ኖረ፣ ያሬድንም ወለደ። መላልኤልም ያሬድን ከወለደ በኋላ የኖረው 730 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። መላልኤልም የኖረበት ዘመን ሁሉ 895 ዓመት ሆነ፣ ሞተም። ያሬድም 160 ዓመት ኖረ፣ ሄኖክንም ወለደ። ያሬድም ሄኖክን ከወለደ በኋላ የኖረው 800 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ያሬድም የኖረበት ዘመን ሁሉ 962 ዓመት ሆነ፣ ሞተም። ሄኖክም 160 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖክም የኖረበት ዘመን ሁሉ 360 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ማቱሳላም 187 ዓመት ኖረ፣ ላሜሕንም ወለደ። ማቱሳላም ላሜሕን ከወለደ በኋላ የኖረው 782 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ማቱሳላም የኖረበት ዘመን ሁሉ 969 ዓመት ሆነ፣ ሞተም። ላሜሕም 182 ዓመት ኖረ፣ ልጅንም ወለደ። ስሙንም እግዚአብሔር በረገማት ምድር ከተግባርና ከእጅ ስራችን ሁሉ ይህ ያሳርፈናል ሲል ኖህ ብሎ ጠራው። ላሜሕም ኖህን ከወለደ በኋላ የኖረው 565 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ላሜሕ የኖረበት ዘመን ሁሉ 747 ዓመት ሆነ፣ ሞተም። ኖህም የ500 ዓመት ሰው ነበረ። ኖህም ሴምን፣ ካምን፣ ያፌትን ወለደ። ረጅም ነው ክፍሉ፣ በጣም ደስ የሚል ነው። ግን እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ አቤቱ ቃሎችህ ሁሉ ጥበብ፣ እውቀት አለባቸው። ለሚሰማ የማያልቅ ዘላለማዊ መርሆ አላቸው። ስለ ቅዱስ ቃልህ እናመሰግንሃለን። ደግሞ ወንድማችን ፓስተር ሄኖክን ሰጠህን። እግዚአብሔር ቃልህን በዜማ በጥዑም ዜማ በጥበብ በእውቀትና በቅኔ ሕዝብህን ይመግባል። እንደዚህ የተወደደ አገልጋይ ስለሰጠህን እናመሰግንሃለን። አሁንም በባሪያ በኩል ቃልህን ስታስተምረን እንዲገባን በጸጋ እርዳን። ክብር ለአንተ፣ በረከቱ ለሕዝብ ሁሉ ይሁን። በኢየሱስ ስም ብለህ ስማን፣ አሜን። እንዳልኳችሁ ቁጥር ነው፣ እድሜ ነው እና ግን ይህን የጻፈልን ሙሴ ከእግዚአብሔር በመንፈስ በመነዳት ለትምህርታችን ነው የጻፈው። ሳነብ ለመካፈል ለሁለት ከፈልኳቸው። በእውነት እያንዳንዱን መተንተን ባይቻልም እና ከአዳም ጀምሮ እስከ ያሬድ ድረስ ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ወደ ስድስት ሰዎች አሉ። እና ወለደ አዳም 900 ዓመት፣ ሴትን ወለደ። ሴት 770 ዓመት፣ ሄኖስን ወለደ። ሄኖስ 905 ዓመት ቃየልን ወለደ። ቃየል 910 ዓመት ኖረ፣ መላልኤልን ወለደ። መላልኤል 895 ኖረ፣ ያሬድን ወለደ። ያሬድም 600 62 ዓመት ኖረ። ጠቅላላ ሙሴ የጻፈልን ወለደ፣ ወንድና ሴት ሞተ፣ ከዛ አገባ፣ ወንድና ሴት ወለደ፣ ሞተ ይልና ልክ ሄኖክ ላይ ሌላ ምዕራፍ ይጽፍላችኋል። ከሄኖክ በኋላ ያሉት ደግሞ የተለየ አጻጻፍ ነው ሙሴ የሚጽፈው። ሄኖክ 365 ዓመት ነው የኖረው። ነገር ግን አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ ወሰደውና የሚል ቅጽል ስም ጨመረበት። ከዚህ በኋላ ያሉት በሙሉ የተቀየሩ ናቸው። እና ማቱሳላ 669 ዓመት ኖረ። እንደሱ በመጽሐፍ ቅዱስ ረጅም ዕድሜ ኖረ የለም። እና ልጅም ሲወልድ ላሜህን ወለደ ይላቸዋል። ላሜህም ነቢይ ስለነበረ ላሜህ ኖህን ሲወልደው እግዚአብሔር ከረገማት ምድር ከእጅ ስራችን ታሳርፈናለህ ሲል ስሙን ኖህ አለው። ኖህ ማለት የእረፍት ሰው ማለት ነው። ይሄን ያወጣለት ላሜህ ነው። አባቱ ነብይ ነው ማለት ነው። ታውቃላችሁ ማቱሳላ ረጅም ዓመት ቢኖርም ይህንን ላሜህን ወልዶ ነው የሞተው። የማቱሳላ አባት ሄኖክ ነው። ሄኖክ ማን ነው ታውቃላችሁ? ሳይሞት ወደ ምድር ወደ ሰማይ ከተነጠቁት ከሁለት አንዱ ነው። እና አንዱ ኤልያስ ነው፣ ሁለተኛው ይሄ ሄኖክ ነው። እና አጭር ዕድሜ የኖረው ሄኖክ ነው። እና የኖረው 365 ዓመት ነው። አብዛኞቹ 800 900 ነው የሚኖሩት፣ ሶስት እጥፍ ይበልጡታል። እና ሄኖክ ሞትን ስላላየ አካሄዱ ከእግዚአብሔር ጋር ስላደረገ ስለወደደው ሞትን እንዲህ አልፈለገም። እስከ ሕይወቱ ነጠቀ ወደ ሰማይ። እና ሙሴ የጻፈልን በጣም የምትገረሙበት ነው። አካሄዱንም ከእግዚአብሔር ጋር አድርጓልና። እና ይሄ ሄኖክ በአዲስ ኪዳን ተጽፎልናል። ሄኖክም ኢየሱስ ክርስቶስ ከአእላፋት መላእክት ጋር ይመጣል ብሎ ጽፏል ብሎ በአዲስ ኪዳን ተጽፏል። እና አስገራሚ ሰው ነው። ይሄ መጽሐፈ ሄኖክ በብሉይ ኪዳን ባይኖርም ነገር ግን የሄኖክን ሕይወት ቆንጥሮ በአዲስ ኪዳን ይሁዳ ጽፎልናል። ከአእላፋት መላእክት ጋር ኢየሱስ ይመጣል ብሎ ሄኖክ ጻፈልን ይላል። ምን ማለት ነው? ርዕስ ሰጠሁት። ስኬታማ ሰው ማን ነው? እና እድለኛ ሰው ማን ነው? ለበጎ ስራ የተዘጋጀ ማን ነው? እና ሶስት point ኦች ነው ዛሬ ማካፈላችሁ። ከሄኖክ በላይ ያሉት ሁሉ አገቡ፣ ወለዱ፣ ኖረው ሞቱ። ለምን እንደተፈጠሩ ምንም የተጻፈልን የለም። ልክ ሄኖክ ጋር ሲደርስ ሙሴ በመንፈስ ቅዱስ በመነዳት ስለ ሄኖክ ዝርዝር አድርጎ ጻፈ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። በምድር ላይ እግዚአብሔር የሚያደርገውን ሁሉ ፊልሙን ለሄኖክ እግዚአብሔር አሳይቶታል። የሚገርማችሁ እኛ ያላየነውን ሄኖክ አይቷል። ኢየሱስ በመላእክት ታጅቦ እንደሚመጣ፣ ዓለም በክርስቶስ እንደምትጠቀለል በሕሊና ዘመን የነበረ ሄኖክ አውቆታል። አስገራሚ መገለጥ ነው። ስለዚህ ወደዚህ ምድር ይምጣ እንጂ ቢያገባም ቢወልድም ቢያርስም ሄኖክ በዓለም ላይ እግዚአብሔር ሊያደርገው ያለ የመጀመሪያ የመጨረሻውን ፕሮግራም ገብቶታል። የሚኖረው ለጋብቻ አይደለም ማለት ነው። የእግዚአብሔርን master plan አይቶታል። የእግዚአብሔርን ዘላለማዊ ፈቃድ አውቆታል ማለት ነው። ኦ ሄኖክ ከአባቶቹ ይለያል። ሌሎቹ ገበሬ ሆኑ፣ ከብት አረቡ፣ ወለዱ፣ ሞቱ። ለምን እንደተፈጠሩ ለምን እንደሚኖሩ ታላቁ የእግዚአብሔር ፕሮግራም አያውቁትም። ከሄኖክ በኋላ ነው ይሄ ዘላለማዊ ምስጢር መገለጥ የጀመረው። ስለዚህ ሄኖክ በሱ ዘመን ብቻ ሳይሆን የዓለም ፍጻሜን ሁሉ ከእግዚአብሔር ስለቀዳ አካሄዱን ከእግዚአብሔር ጋር አደረገ ማለት ሄኖክና እግዚአብሔር እኩል ተራመዱ ማለት አይደለም። የእግዚአብሔርን የልቡን አጀንዳ ስላወቀ የእግዚአብሔርን ሐሳብ እንዳገለገለ የሚገልጥ ቃል ነው። አንድ ሰው አካሄዱን ከእግዚአብሔር ጋር አደረገ የሚባለው አንደኛው መስፈርት ምንድን ነው? ልጅህን በእግዚአብሔር መንገድ የመራኸው ዕለት ነው። ይሄ ከአብርሃም ሕይወት ታገኛላችሁ። አብርሃም ስምህ አብርሃም ሳይሆን አብርሃም ብየዋለሁ። ታላቅ አባት ሳይሆን የብዙዎች አባት ብዬሃለሁ። ለምን ስሜን ቀየርከው? አየህ፣ ታላቅ አባት ያልኩ ልጆችህን ጽድቅና ፍርድ በማድረግ የእግዚአብሔርን መንገድ እንዲከተሉ ስላረክ ነው። አንዱ የታላቅ አባት መለኪያው ምንድን ነው? እግዚአብሔር የሰጠውን ልጆች ጽድቅና ፍርድን ማስተማር፣ በእግዚአብሔር መንገድ እንዲሄዱ ማድረግ ነው። ስለዚህ ሄኖክ አካሄዱን ከእግዚአብሔር ጋር ካደረገ አንዱ መመዘኛው ማን ነው? ማቱሳላ ነው ማለት ነው። ማቱሳላን እንዲጦረው ሳይሆን ለእግዚአብሔር ፍቃድ ነው ያሳደገው። አንዱ የተመዘነው በዛ ነው ታውቃላችሁ። እና ኤሊ ልጆችህን በእግዚአብሔር መንገድ አልመራህምና እገልሃለሁ ብሎታል ኤሊ። እና ትልቁ የወላጅ አንዱ መለኪያው ከእግዚአብሔር በሞግዚትነት በተሰጠው ልጁ ላይ በሚያደርገው የህይወት የጽድቅ ተጽዕኖ ነው ማለት ነው። ስለዚህ ነው ሄኖክ አካሄዱን በብዙ ነገር ከእግዚአብሔር አድርጓል። ምናልባት በመጸለይ ይሆን፣ መልካም ስራ በመስራት ይሁን አላቅም። አንዱ ግን በግልጥ የምታውቁት ልጁ ከአዳም ልጆች ሁሉ ረጅም ዕድሜ የኖረው አባቱ የጽድቅ መንገድ ስላመለከተው ነው። 969 ዓመት ነው የኖረው። Almost 1000 በሉት እኮ ሊጠጋጋል። የተመጣጠነ ምግብ ስለበላ አይደለም። ነገር ግን ህይወትን የሚቀንስ የእግዚአብሔርን ቁጣ ከሚያመጣ ነገር ማቱሳላን አርቆታል ሄኖክ። እና ሄኖክ ባጭር ቢነጠቅም ልጆቹን ጽድቅ መግቧቸዋል። ስለ ክርስቶስ ምጽአት ጽፎ ከተነበየ በሱ ዘመን ያለውንማ እንዴት አያውቅም? ነብይ ነው ሄኖክ። በምን አወቅ ብትሉ በልጁ ነው ያወቅኩት። እና በልጅ ልጁ በኖህ ዘመን የጥፋት ውሃ እንደሚመጣና ቤተሰቡን ከጥፋት ውሃ ያመልጡ ዘንድ እንዴት እንዳሰለጠናቸው ስታዩ በጣም ነው የምትገረሙት። ስኬታማ ሰው ለምን እንደተፈጠረ የሚያውቅ ነው ቁጥር አንዱ። ስለዚህ ሄኖክ ልጁን ማቱሳላ አሳደገው። ይኸውልህ ልጄ ረጅም ዕድሜ ነው የምትኖረው። ረጅም ዕድሜ ግን ስትኖር ዕድሜ የተጨመረልህ ለምን ይመስልሃል? በልጅ ልጅህ በኖህ ዘመን የጥፋት ውሃ ይመጣል። ለምን? የአዳም ልጆች ሁሉ እግዚአብሔርን በድለዋልና እግዚአብሔር የቅጣት ጎርፍ ያመጣል። ታዲያ ምን ላድርግ? በዚህ በረጅም ዕድሜ ብዙ ዛፍ አስቀምጥለታ ለመርከብ ስራው፣ ብዙ ምስማር አስቀምጥለታ፣ ብዙ ሲሚንቶ አስቀምጥለታ። የእግዚአብሔር ፈቃድ ነግሬሃለሁ። ስለ ምጽአት ብቻ አይደለም፣ በእኔ ቤተሰብ ውስጥ በቅርብ ጊዜ የሚሆነውን በትንቢት መንፈስ እነግርሃለሁ። ስለዚህ ሄኖክ ማቱሳላን ለጥሪው አሳደገው፣ ሚስጥርንም ገለጠለት። ስለዚህ ሄኖክ ሩጫውን ሲጨርስ ማቱሳላ ተተካ ማለት ነው። ማቱሳላ ልጅ ሲወልድ ላሜህን ነው የወለደው። የሚገርማችሁ ልክ ከአባቱ በቀዳው ሚስጥር ላሜህ ነብይ ሆኖ ነው ያደገው። ላሜህ ነብይ እንደሆን በምን አወቀ ብትሉ በወለደው ልጅ ነው። ላሜህም እግዚአብሔር ምድርን መርገሙ አይቀርም፣ ከእጅ ስራና ከእርግማናችን የምታድነን ሰው አንተ ነህ፣ ስምህም የረፍት ሰው ኖህ ብየዋለሁ፣ የተወለድከው ከጥፋት እኛን ለማዳን ነው አለው ይላል። ታውቃላችሁ። ዘካርያስም መጥምቁ ዮሐንስን ተልእኮውን እንደነገረው ላሜህም ኖህን በትንቢት መንፈስ ለምን እንደተወለደ ነገረው። መርከብ ትሰራለህ፣ ከጥፋት ውሃ የምታድነን አንተ ነህ፣ ገበሬ አይደለህም፣ እረኛ አይደለህም፣ መርከብ ሰሪ ነህ ብሎ ለጥሪው ነው ያሳደገው። ኖህ ገና ሲወለድ ለምን እንደተወለደ ላሜህ ነግሮታል ማለት ነው። ተመልከቱ፣ ከሄኖክ ጀምሮ ቤተሰቡ ሁሉ መንፈሳዊ መረዳታቸው በጣም ነው የምትገረሙት። ሁሉም ለተልኮ የኖረ፣ ሁሉም ተልኮን የፈጸመ፣ መንገድ ያልሳተ ቤተሰብ ነው ያለው። ኖህ ተወለደ። ኖህ ማለት እንዳልኳችሁ የእረፍት ሰው ማለት ነው ስሙ ትርጉሙ። እና ልክ እኩሌታው ዕድሜ ላይ ሄኖክ የተነበየው ላሜሄም ያሰለጠነው ኖህ ሲወለድ የእግዚአብሔር መገለጥ መጣ። ኖህ የጥፋት ውሃ በቅርብ አመጣለሁ፣ ስለዚህ መርከብ ትሰራለህ። ይኸውልህ ቁመቱ 3 ሜትር ነው ወደ ላይ፣ 13 ሜትር ወደ ላይ፣ 3 ፎቅ፣ ወደ ጎኑ ርዝመት 100 ሜትር ነው። እና ስታዲየምን ስራ ማለት እኮ ነው። አሁን ከአንድ ጎል እስከ ሌላኛው ጎል 100 ሜትር ነው። እና በኖህ ዘመን ያንም ያክል ግዙፍ መርከብ እንዴት ሊሰራ ይችላል? አስቡት። ብዙ የ architect የ engineering ሙያ ይጠይቃሉ እኮ። እና በዓለም ላይ ያሉ እንስሶችን ሁሉ ተባትና እንስቱን ሁሉ መሸከም የሚችል ለአንድ ዓመት ከ2 ወር ስንቅን መያዝ የሚችል እንስሶችን ሁሉ መያዝ የሚችል ታላቅ ፕሮጀክት እንዲሰራ ከሰማይ መገለጥ መጣ። ሆኖም ኖህ ግን ብቻውን አልሰራውም። እንዳልኳችሁ ከሄኖክ ጀምሮ፣ ከማቱሳላ ጀምሮ፣ ከላሜህ ጀምሮ ለኖህ ግብአት አዘጋጅተውለት። ስለዚህ አንዳንዶች 120 ዓመት የፈጀበት ነው የሚሉት። ኖህ 3 ፎቅ ያላት 100 ሜትር ጎን ርዝመት ያላት ታላቅ መርከብ ሰራ። ይህ ድንቅ ነው። ስለዚህ የጥፋት ውሃ ሲመጣ ኖህም ሴም ካም ያፌትን ይዞ ሚስቱን ይዞ ወደ መርከብ ገባ። ከጥፋት ጎርፍ የአዳምን ዘር ለናሙና አስቀረልን ማለት ነው። ኖህ ጻድቅ ነበረ እና አካሄዱን ከእግዚአብሔር ጋር አደረገ ይላችኋል ኖህ። እሺ አሁን እነዚህ አራት ቤተሰቦች ሄኖክ፣ ማቱሳላ፣ ላሜህና ኖህ አስቀድመው ከጠራውላችሁ የሚለዩት እነዚህ ለእግዚአብሔር ሐሳብ ኖሩ፣ እነዛ ለእንጀራ ኖሩ። ከላሜ በፊት ከሄኖክ በፊት ያሉት በልተው ሲሞቱ፣ ከሄኖክ በኋላ ያሉት ግን አገልግለው ሞቱ። ሰውን ለሁለት ከፈልኩላችሁ ማለት ነው። ለምን እንደ ታላቅ አገልጋይ ማለት ስኬታማ ሰው ማለት ቁጥር አንድ ለምን እንደተፈጠረ የሚያውቅ ነው ማለት ነው። ዛሬ ማካፈላችሁ። ስለዚህ የምንለካው በእድሜ ርዝመት በወለድነው ልጆች ብዛት ሳይሆን ለምን እንደተፈጠሩ ከላሜ ቀጥሎ ያሉት ልጆቹ ያውቃሉ። ከላሜ በላይ ያሉት ለምን እንደተፈጠሩ አያውቁትም። እና አንዱ መመዘኛችን ድንገት መጥቼ አንዱን ከእናንተ መሃል ለምንድን ነው የምትኖረው ብዬ ስጠይቀው የምኖረው ለዚህ ነው ካላለኝ በከንቱ ኖረ ያ ሰው። ለምን እንደተፈጠረ፣ ለምን እንደሚኖር፣ ወዴት እንደሚሄድ የማያውቅ፣ የተፈጠረበትን ዓላማ ወይም ተልእኮ ያልገባው ሰው በከንቱ ኖሮ በከንቱ ሞተ። ስለዚህ ኖህን ብትጠይቀው መርከብ ለመስራት ነው ይልሃል። ላሜንስ ልጄን ለመርከቡ ስራ እያሳደግኩት ነው የሚላችሁ። ማቱሳላስ በዚህ በረጅም ዕድሜ ለልጅ ልጄ material እያዘጋጀሁለት ነው። ይህን ሁሉ ጥበብ ከየት ቀዳችሁት? ከሄኖክ ነው። ቅድመ አባታችን እኮ የህይወትን ፍልስፍና ለምን እንደምንኖር መንፈሳዊ ራእይን አጋራን። አሁን በደመ ነፍስ አንኖርም፣ በሙከራ አንኖርም፣ በተልእኮ እንኖራለን ነው የሚሏችሁ። ከኖህ ከሄኖክ በላይ ያሉት ግን ይህን ሚስጥር አያውቁም። ስኬታማ ሰው ማን ነው? ለምን እንደሚኖር የሚያውቅ፣ ተልእኮ የገባው ሰው ነው ማለት ነው። ይሄ ስለ ተልእኮ ከዚህ በፊትም ጥቂት በመጥምቁ ዮሐንስ ሕይወት ያካፈልኳችሁ ይመስለኛል። አንዳንዱ ዕለት እንጀራ ነው የሚመራው እንጂ ተልእኮ አይመራውም። እና እንደ ኤሳው ብኩርናውን በምስር ወጥ ሸጠው። ለምን? ምንድን ነው ብኩርና ምን ያደርግልኛል አለ። የመኖርና የብኩርና ሚስጥር አልገባውም። ክብሩን በምስር ወጥ ሸጠው። ለምን? አላወቀውም። አዳኝና ስጋ የሚያበላ ቢሆንም በምድር ላይ የሚኖርበትን purpose አያውቀውም። ይገርማችሁ just ለምግብና ለስጋ የኖረ ሰው ነው። እና ይለዋል ጳውሎስ አግሪጳን ምዕራፍ 4 ቁጥር 2 ላይ ቆላስይስ አግሪጳን እንዲህ በሉልኝ ከጌታ የተቀበልከውን አገልግሎት ትፈጽም ዘንድ ተጠንቀቅ። አንደኛ የተቀበልከውን ታውቀዋለህ ወይ ነው። መክሊትህን ታውቀዋለህ። ከጌታ የተቀበልከውን ለምን እንደምትኖር፣ ምን ጀምረህ ምን ልትጨርስ እንደሚገባ ታውቃለህ ወይ ማለት ነው። ስኬታማ ሰው ተልእኮውን የሚያውቅ ሰው። ከላሜ ጀምሮ ያሉ ቤተሰቦች ስኬታማ የተባሉት በሰሩት ቤት፣ በወለዱት ልጆች እና በሀብታቸው ብዛት አይደለም፣ ተልእኳቸውን ያውቃሉ። በዚህ ጉባኤ የልቦናችን አይኖች በርቶ ለምን እንደተጠራን እንድናውቅ መንፈስ ቅዱስ ይግለጥልን። በእውነት ለምንድን ነው በጥሪ የምኖረው? ተልእኮዬን የማውቀው ለምንድን ነው? ታውቃላችሁ፣ እግዚአብሔር የቸኮለው ብልቶች እየተገጣጠሙ አካሉን እያነጹ ለእግዚአብሔር ክብር እንድንኖር ሁላችን የራሳችን ስላልሆንን እና ማንም የፈለገው ሊኖር አይችልም። ዓይን ጆሮ ሊሆን አይችልም። ጆሮ ዓይን ሊሆን አይችልም። በጅማቶች እየተጋጠመ አካልን እንዲያንቀሳቅስ እግዚአብሔር ፈጥሮናል። እያንዳንዳችን ስላሴዎች አስበው ወደዚህ ምድር እንደመጣን ልነግራችሁ እፈልጋለሁ። እናትና አባታችን ስለተኙ አልተወለድንም። ከዘላለም በፊት በክርስቶስ መልካሙን ስራ ልንሰራ በክርስቶስ ተፈጠርን ይላችኋል። ገና ከሰማይና ምድር በፊት በኢትዮጵያ ውስጥ በዚህ ዘመን እንድንፈጠር ያደረገው እግዚአብሔር አስቦ በክርስቶስ ወልዶናል። የወለደን ግን አንድ በእኛ ሊፈጽመው ያለ መልካም ስራ አለ። ችግሩ ታውቀዋለህ ወይ ነው። ውብና ድንቅ ተደርገህ ተፈጥረህ አንድ መለኮታዊ ፕሮግራም በአንተ እግዚአብሔር ሊፈጽም እንደሆነ እንደ ላሜ፣ እንደ ኖህ፣ እንደ ማቱሳላ፣ እንደ ሄኖክ ከእግዚአብሔር ጋር በመናበብ በመንፈሳዊ መረዳት ነው የምትኖረው ወይስ በደመ ነፍስ ነው የምትኖረው? ችግሩ እሱ ነው። የስኬታማ ሰው የሚባለው ለምን እንደተፈጠረ ለምን እንደሚኖር ተልእኮን የሚያውቅ ነው። ስለዚህ ነው ሄኖክ አካሄዱን ከእግዚአብሔር ጋር አደረገ የተባለለት። ልጆቹ የልጅ ልጆቹ ለምን እንደተፈጠሩ ለእያንዳንዳቸው ትንቢታዊ መገለጥ አምጥቶላቸዋል። ንፋስን እንዳይጎስሙ ማለት ነው።
በከንቱ እንዳይኖሩ። ስለዚህ ነው ጳውሎስ በሁለተኛ ጢሞቴዎስ ላይ ታውቃላችሁ ምዕራፍ 4 ቁጥር 7 ሩጫዬን ሳይሆን ሩጫውን ፈጽሜያለሁ ያለው። ይህንን በመጥምቁ ዮሐንስ ያኔም የተናገርኩ ይመስለኛል ካልረሳችሁት። ሩጫዬን አይደለም ያለው፣ ሩጫውን። የቱን ሩጫ? ለአሕዛብ ወንጌል መስበክን ነዋ። ደስ ያለኝን እምሮጥ አይደለሁም፣ እግዚአብሔር ባሰመረልኝ ሩጫ track ውስጥ ነኝ ይላቸዋል። ትሮጡበት ዘንድ የተሰጣችሁን መክሊት እግዚአብሔር ይግለጥላችሁ። ባልተሰጠ መድከም አለ ማለት ነው። ተልእኮን የሚያውቅ ሰው ለእግዚአብሔር ክብርና ለሰው ጥቅም መኖሩ አይቀርም በእውነት። ስለዚህ ነው ኖህ ቢሞትም ስራው እስከ ዛሬ ተመዝግቧል በሰው ልጆች አእምሮ። እና የኖረው ብዙ በጎች በማርባቱ የታወቀ ሆኖ አይደለም፣ የእግዚአብሔርን ሐሳብ አገለገለ። በኖህ ላይ ያለው የእግዚአብሔር ሐሳብ ምንድን ነው? መርከብ መስራት ነው። በላሜህ ላይ ያለው የእግዚአብሔር ሐሳብ ምንድን ነው? ልጁን ለጥሪው ማሳደግ ነው። ስለዚህ በምጽአት ጊዜ እግዚአብሔር ማቱሳላን መርከብ ለምን አልሰራህም አይለውም። የሚለው በረጅም ዕድሜ ውስጥ ብዙ material ለልጅ ልጅ አዘጋጅተሃል ወይ ነው የሚለው። አዎ እግዚአብሔር፣ ይሄው መስኮት፣ ይሄው ጣውላ፣ ይሄው ዝፍት፣ ይሄው መርከብ የሚሰራበት ሁሉ፣ እንስሶች የሚበሉት ደግሞ ምግብ አዘጋጅቻለሁ ሊል ይችላል። ላሜህ በሰጠው የትንቢት መንፈስ ልጅህን ለተልእኮ ነው ያሳደግከው ወይስ ለራስህ ነው ያሳደግከው? አይደለም ጌታ ሆይ፣ የጥፋት ውሃ እንደሚመጣ አውቄ መርከብ ሰሪ አድርጌ ነው ያሳደግኩት። አርክቴክት ስልጠና ሰጥቼዋለሁ። መጋዝ እንጨት እንደሚቆረጥ አሰልጥኘዋለሁ። ምስማር እንዴት እንደሚመታ አሰልጥኘዋለሁ። ለመርከብ ሰሪ አድርጌ ነው ያሳደግኩት። መርከብ መስራት ደግሞ የአንተ ተልእኮ ነው ለኖህ የሰጠኸው። እያንዳንዳቸው በመክሊታቸው በጌታ ፊት ይሸልማሉ ማለት ነው። ስኬታማ ሰው ለምን እንደተፈጠረ የሚያውቅ። የምታሸንፈውን ሩጫ ሩጥ የሚባለው ለዚህ ነው። ከጌታ የተቀበልከውን አገልግል ለማለት ነው። እና ሁላችንም መርከብ ሰሪ መሆን አንችልም። ሁላችንም ነቢይ መሆን አንችልም። ሁላችንም ነጋዴ መሆን አንችልም። እንደነ ማቱሳላ ለእያንዳንዳችን እንደ አቅማችን ኢየሱስ ጸጋ ሰጥቶናል። ጸጋ ያልሰጠው ሰው የለም። ትዝ ይላችኋል በዘኍልቍ ምዕራፍ 1 ቁጥር 50 ላይ ሶስት ልጆች አሉት ሌዊ፣ ሜራር፣ ጌድሶንና ቀዓት ይባላሉ። እና ዳመናው ድንገት ብድግ ሲል ታቦቱ ያለበት ድንኳንን ማንም ማንሳት አይችልም። እንዲያውም እዛ ጋር ምን ይላል? ሜራር ሳንቃና መወርወሪያ ምሰሶ ላይ ተሹሟል። ጌድሶን ደግሞ መጋረጃ ድንኳንና መሸፈኛ ላይ፣ ቀዓት መቅረዝ መሰዊያ ላይ ተሾመ ይላቸዋል። ስለዚህ እነዚህ የሌዊ ልጆች እያንዳንዱ ለየራሱ ተመድቧል። መጋረጃ ላይ ነው፣ ሳህን ላይ ነው፣ ድንኳን ላይ ነው። ለመንቀልና ለመትከል በጣም የሰለጠኑ ናቸው። ለምን? ስጦታቸው እሱ ስለሆነ በጣም ስኬታማ ናቸው። በወረፋ አይደለም፣ በዘመድ አይደለም። የእግዚአብሔር ስራ በጸጋና በስጦታ ነው የሚሰራው። እና እንዲያውም በዘጸአት 36 ቁጥር 1 ላይ ሙሴ በተራራ ላይ ያሳየው ታቦቱን አይተዋል አይደለ? በራእይ። አዎ፣ መልአክ ይህን ያህል ዲግሪ ዝቅ ብሎ ታቦቱ ደግሞ እንደዚህ መለጊያዎች አሉት፣ ከለሩ ደግሞ እንደዚህ ነው እና ነገ ስራልኝ ያየኸውን ይለዋል። ታውቃላችሁ፣ ሙሴ ግን አይጨነቅም። ባስልኤልና ኤልያብ በእንጨትና በብረት ስራ እጆቻቸው የተቀቡ ኑ ይላቸዋል። እና ለባስልኤልና ለኤልያብ ሙሴ ያየውን ራእይ ይነግራቸዋል። ምንም አትጨነቅ ሙሴ፣ አንተ የሚያምርብህ ስትሰብክ ነው፣ ስትማልድ ነው። የእንጨትና ታቦቱን ለእኛ ተውልን፣ ነገ እናመጣልሃለን ይሉታል። እንዴት እንደሚቆርጡና እንደሚልጉ መገመት ነው የሚያስቸግራችሁ። እና ሌሊቱን ሙሉ ጠቅ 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 አድርገው ይሄን ያየኸው በራእይ ይሉታል። በትክክል እግዚአብሔር ይባርካችሁ ይላቸው። ባስልኤልና ኤልያብ በእንጨትና በብረት ስራ ተክነዋል። ሙሴ መጋዝ አምጡልኝ አይልም። እነ ባስልኤልም እንቀድስ አይሉ። ሁሉም እንደተሰጠው ነው። ታውቃለህ፣ አሁን እኮ የተጨነቅነው የምናስጨንቀው በተሰጠን ሳይሆን በምንመኘው ነው የምንኖረው። ሌላን ሰው መሆን እንፈልጋለን። ራስን መሆን እንድትፈልግ ነው እግዚአብሔር የሚፈልገው። ለምንድን ነው ራሴን የምሆነው? እኔን የሚመስል አልነበረም አይኖርምም። ታውቃላችሁ፣ ውብና ድንቅ አድርጎ እያንዳንዳችን ፈጥሮናል። እግዚአብሔር የሚከብረው የተሰጠኝን ራሴን መሆን ስችል ነው። ስለዚህ ኮፒ የማይሆን የማይሸጥ የማይገዛ ልዩ ሀብት እያንዳንዳችን አለን። ካልቀበርከው በቀር ለሁል እያንዳንድ መክሊት ተሰጥቶሃል። አዳም። ስለዚህ እነ ባስልኤል ያምርባቸዋል እላችሁ። እንዲያውም በሌላም ክፍል መጋረጃ ስራልኝ፣ ሐምራዊ ይሆናል፣ ነጭ ይሆናል፣ ሽምልምል ያርግበት እና መፍተል የሚችሉ ጥበብ የተሞሉ ሴቶችን ጠራ እና ሙሴም ነገራቸው። እነሱም ሙሴ እንዳለው ፈትለው አመጡለት ይላል። የሸማኔ ጥበብ በለው ቀይና ቢጫ እያደረጉ መጋረጃውን ግጥም ያደርጉለታል። እነዛ እንጨት ስራ እንግባ አይሉ፣ እንጨት ስራውም ሸማኔ እንሁን አይሉ። ጦረኛውም ተዋጊውም ለእያንዳንዱ እንደ ስጣው በብሉይ ኪዳን ይኖሩ ነበር። ተአምር ነው። ውበታቸው በሰማይ እንዲሁ ያምራል። ታውቃላችሁ ይህንን ሚስጥር የምታውቅ ርብቃ ነች። ርብቃ ከዕለታት አንድ ቀን እዚህም ተናግሬያለሁ። ልጆችን ሰጣት። 20 ዓመት ነው የጸለየችው። ኦ ሃሌሉያ ልጅ አገኘው አላለችም። ወደ እግዚአብሔር ሄዳ ሆዴ ውስጥ ይገፋፋሉ፣ በእርግጥ እንደምወልድም እርግጠኛ ነኝ። ለምን ጸልዬን የሰጠኸኝ? እኔ አሁን የምጠይቅህ በልጆቼ ላይ ያለህን ዓላማ ንገረኝ አለችው። በልጆችሽ ላይ ያለውን ዓላማ እሱን ነው የምፈልገው። በጣም ጥሩ። ማንም ሴት ጠይቆኝ አያውቅም። ታናሹ ልጅሽ ያዕቆብ ይባላል። ፓትሪያርክ ነው። በጣም ነው ወድጄዋለሁ እና ቃል ኪዳኔን ከእሱ ጋር ነው የማቆመው። ስለ ታናሽ ልጁ ስለ ያዕቆብ ገና ሳይወለዱ ነገራት። ጨርሰሃል፣ በቃ ጌታ አመሰግናለሁ አለችው። እንደፈለገ ይገላበጥ፣ መወለዱ አይቀርም። ሲወለድ ኤሳው አዳኝ ሆነ፣ ስጋ ያመጣል እና ይስሐቅ ወደ ኤሳው አደላ። ለምን? ካደነው ያበላው ስለነበር ነው። ርብቃ ግን ያዕቆብን ወደደች። ለምን? እግዚአብሔር ስለወደደው ነው። ስለዚህ invest ያደረገችው ጉልበትና ጊዜዋን ያዕቆብ ላይ ነው ማለት ነው። ይስሐቅስ ኤሳው ላይ ነው። እግዚአብሔር ያልወደደውን ወዶ ከእግዚአብሔር ራእይ ውጪ ጉልበቱን በከንቱ ኤሳው አፈሰሰው ይስሐቅ። ርብቃ ግን ያገለገለችው የእግዚአብሔር ሐሳብን አውቃ ነው እኮ የምላችሁ። በጣም ድንቅ ሴት ነች በእውነት። የሙሴ ወላጆች ዘጸአት 2 ላይ ልጁ ያማረ እንደሆነ አወቁ፣ የፈርዖንን አዋጅ ሳይፈሩ ሸሸጉት። ነፃ እንደሚያወጣቸው እርግጠኛ ነበሩ እና ምንም አይኑ የሚያምር ሕፃናት ይገደሉ በተባለበት ሰዓት ቢወለድም የእግዚአብሔር ጣት እንዳለበት እንበረምና ዮካቤድ አወቁ፣ ሸሸጉት። ሞግዚት መስላ እያጠባች ታሳድገው ጀመር። ይኸውልህ ሙሴ አንተ የፈርዖን ልጅ አይደለህም፣ አንተ የታመንክ ካህን ነህ፣ ህዝቡን ነፃ የምታወጣ አንተ ነህ እያሉ ለተልእኮ አሳደጉት። እና እነ እንበረምና ዮካቤድ እስከ ዛሬ በቅዱስ ቃሉ ላይ ለበጎ ተጽፈዋል ማለት ነው። ሙሴንም ለተልእኮ አሳደጉት፣ እነሱም ተልእኳቸውን ተወጡ። እንደምታዩት መጽሐፍት እነሱን እውቅና ሰጥቷቸዋል። በመሳፍንት 11 ላይ አንድ ዮፍታሄ የተባለ ሰው አለ። ዮፍታሄ የጋለሞታ ልጅ ነው ይላል። ምን ማለት ነው? አባቱ ህጋዊ ሚስት አለችው፣ ግን ከህጋዊ ሚስት ውጭ የወለደው ነው ዮፍታሄ። ዘርበል አንተ የጋለሞታ ልጅ ብለው አባረሩት። ነገር ግን አንድ ልዩ ስጦታ አለው ዮፍታሄ። ጦርነት የማደራጀትና የማዋጋት ስጦታ አለው። እሺ አባረራችሁኝ፣ ያው ሄዶ ጫካ ገብቶ ሽፍቶችን መልምሎ መደራጀት ጀመረ። እስራኤል ጠላት መጣባት። ወታደር አላቸው፣ ሰው አላቸው፣ ጦርና ቀስት አላቸው። አንድ ነገር አጡ፣ የሚያስተባብርና የሚያዋጋ አጡ። አታምኑ። ዋሻው ድረስ ጫካ ሄዱና እባክናና ጦሩን ምራልን አሉት። አትጠቅምም አትረባም ብላችሁ አላባረራችሁኝም? ስትጨነቁ ነው እኔ ጋር የምትመጡት። በቃ ይቅርታ አድርግልን። ፈረስ ስለበዛ ውጊያ አይሆንም። ሞራል ስላለን ድል መንሳት አንችልም። አንድ ነገር ጎደለን፣ አዋጊ ሰው አጣን። አንተ ደግሞ ይሄ ጸጋ አሉ። ዮፍታሔም ይሻላቸው በዮፍታሔ መሪነት ጠላትን ድባቅ መቱ ይላል ቃሉ። ሄዳቸው እንደ ዮፍታሔ የተናቅን ብንሆንም እጅግ አስፈላጊ ጸጋ በሁላችን ውስጥ አስቀምጧል ጌታ። በእውነት ራሳችን ካልናቅን በቀር እግዚአብሔር በሰው ሁሉ ውስጥ ይፈጽመውና ያደርገው ዘንድ ተልእኮ ሰጥቶናል ማለት ነው። ስለዚህ በዘፍጥረት ምዕራፍ 5 ላይ የምታዩት ተልእኮውን አውቆ የሚኖር ቤተሰብ እና እንጀራ በልቶ የሚኖር ቤተሰብ ለሁለት ነው የከፈልኩት። በእውነት ዮሐንስ አንተ ማን ነህ አሉት። ትዝ ይላችኋል ያኔ ስናጠና እኔ ነቢያት እንደተናገሩ መንገድን ጠርጌ ላስተካክል የተላኩ ወንጌላዊ ነኝ። ታሪክ ጸሐፊ ነህ? አይደለሁም።
እንደ ጳውሎስ ሮም ወንጌል international ሐዋርያ ነህ? አይደለሁም። ምንድን ነህ? የሀገር ውስጥ ወንጌላዊ ነህ። ሩጫው ተፈጸመ ለማለት የሚነድና የሚያበራ እሳት እንዲባል ደስታዬ ተፈጸመ ያለው ዮሐንስ ምንድን ነው? ተልእኮውን አውቆ ለተልእኮ ስለሞተ ነው። በዚህ ጉባኤ በእኛ እግዚአብሔር ተልእኮ እንዳለው እናውቃለን። እሺ፣ በምን አውቃለሁ? በተሰጠኝ track ውስጥ ልፈጽመው በተሰጠኝ መክሊት ውስጥ መሆኔን በምን አውቃለሁ? አራት ምልክቶች አሉት እንደምታውቁ። አንዱ የማይቋረጥ ሸክም፣ እንደ ምጥ በውስጤ የተቀመጠ ሸክም አለኝ ወይ? እሺ፣ ምናልባት ወላጅ የሌላቸው ልጆች መንገድ ላይ ስታዩ ሁሌ ውስጣችሁ የሚያለቅስባችሁ አላችሁ? አዎ። አየህ፣ ምናልባት ተራሮች ሲራቆቱ ዛፍ ስላልተተከለ ስለ ደንና ዱር አራዊቶች ሁሌ የሚያስጨንቃችሁ አላችሁ? ምናልባት ይህ ሙዚቃ ተጫዋች ጥሩ አልመታውም እንዲህ ነበር ማለት ስለ keyboard የምትጨነቁ አላችሁ? አየህ፣ የማይቋረጥ ምጥ አለ ማለት አንዱ የጸጋ ስጦታ ምልክት ነው ማለት ነው። ስለ ትዳር መፍረስ ያስጨንቀሃል። እንደዚህ አድርጌ እየመከርኩ ፍቺን መቀነስ አለብኝ ይላል ውስጥህ? ወይስ ለሌሎች በረሃብ ለተጠቁ በጦርነት ላሉ ተንበርክኮ መማለድ ነው ምጥህ? ወንጌል መስበክ ነው ምጥህ? ኦ፣ የተለያየ ነው የጸጋ ስጦታ። የማይቋረጥ ውስጣችሁ ምጥ ካለ እሱ የስጦታችሁ አንዱ ምልክት ነው። ሁለት፣ ስታደርገው ይቀልሃል። ያ ምጤ ነው ያልከው ይጨንቅሃል ወይስ ቀላል ነው ላንተ? በተሰጠህ ተልእኮ ውስጥ ካለህ አንዱ ምልክቱ ስታደርገው ይቀልሃል። ጭንቅ አይሆንብህም። አሁን ማየት በጣም ረቂቅ ነገር ነው፣ ለአይን ግን አይከብዳትም። አየህ፣ ውሃ ማጣራት በጣም ሚስጥራዊ ነገር ነው፣ ለኩላሊት ግን ጨዋታ ነው። ኩላሊት ጨጓራ ልሁን ያለችለት ነው ችግሩ። ለተፈጠርክበት ከኖርክ በጣም ቀላል ነው። የማይቋረጥ ሸክም አለብህ፣ ስታደርገውስ በጣም ቀላል ነው። ሶስተኛ ምልክቱ ምንድን ነው? ፍሬ ታፈራለህ። እሺ፣ እኔን ባታምኑ የማደርገውን ስራ እመኑ ብሏል ኢየሱስ። አባቴ የሰጠኝ የማደርገው ስራ ስለ እኔ ይመሰክራል ብሏል። እና ፍሬ ይመሰክራል። ሰዎች ኦ ይህን ስታደርግ ያምርብሃል ይለዋል። ምንም ምስክርነት ከሌለህ ራስን መመርመር ነው። የተሳሳተ ቦታ ባትሆንም፣ የተሳሳተ ሰው ባትሆንም የተሳሳተ ቦታ ልትሆን ትችላለህ። ቦታ ስታቅ ሰዎች ይመሰክራሉ። ኦ አንተ ስታስተናግድ ያምርብሃል፣ ፕሮግራም ስትመራ ያምርብሃል፣ አንተ እኮ ስታማክረን ጠባችን ቀረ ሊሉ ይችላሉ። ሰዎች የማይመሰክሩልህ ከሆነ ቦታ ገና አላገኘሁም ማለት ነው። ግድ ነው። የራሳቸው ጉዳይ ከጌታ ተቀብያለሁ ብለህ ሁሉ ካለቀሱብህ አይ መመርመር አለብህ፣ አይሆንም። ስለዚህ ነው እኔ ጢሞቴዎስን እልክላችኋለሁ ገና ስታዩት ደስ እንደሚላችሁ እርግጠኛ ነኝ ይላል። እንደ puzzle game ነው። በቦታ ላይ ግጥም ስትል ሰዎች ይመሰክሩልሃል። Even ቢጠሉ እንኳ በውስጣቸው እያደነቁ በአፋቸው ይሰድቡሃል፣ በውስጥ ግን ያደንቁሃል። በቦታ ስትሆን ያምርብሃል ማለት ነው። በሁሉ ፍሬ ታፈራለህ፣ ሰዎች ይመሰክሩልሃል። የማይቋረጥ ሸክም ነው። ስታደርገውስ በጣም ይቀልሃል። አንዱ ምልክቱ እሱ እኮ ነው። በተለይ መንፈሳዊ ተፈጥሯዊ ስጦታ አለ፣ ግን የጸጋ ስጦታ ተጨምሮበት በቦታ ላይ ስትሆን በአጭር ጊዜ ብዙ ፍሬ ታፈራለህ ማለት ነው። ያለ ቦታ ከሆንክ ነው ስቃይ ክርስትና። ራስን ትጠላለህ፣ ከሌሎች ጋር ትጋጫለህ፣ ህይወት ትርጉም ያጣብሃል። አንተ ልጆችን ማሳደግ እንደ ላሜ ስራ ሆኖ መርከብ ልስራ ካልክ በምንም አይነት ንብረት መጨረስ ነው፣ አይሆንም። ትዝ ይላችኋል ሰለሞን ዳዊት ቤተ መቅደስ ልስራ ብሎ ጫካ ጾም ጸሎት ያዘ። በመዝሙር 137 ነቢዩ ናታን ምን አለው? ዳዊት ስትዋጋ ነው የሚያምርብህ፣ መቅደስ የሚሰራው ልጅ ነው አለው። ዝም ብለህ ህልም ላይ ያየውን ሁሉ እኮ ቁጭ የምታደርገው አይደለም። አንተ ደፈጣ ውጊያ በለው ቆረጣ በለው ማን ይነካሃል? እጆችን ሰልፍ አስተምሯል። አንበሳ ይምጣ ድብ ይምጣ ጎልያድ ጭጭ ነው የምታደርገው። ቤተ መቅደስ መስራት ግን አትችልም። አየህ፣ የብረትና የመራጃ ድምፅ ሳይሰማ በጸጥታ የሚገነባ ለዚህ የተፈጠረ ጠቢብ ልጅ ይወለድልሃል፣ እሱ ይሰራዋል። ዳዊት በሞራልና በጀብዱ ቤተ መቅደስ መስራት ፈለገ። አይቻልም። ብር አለ፣ ወርቅ አለ፣ በእርግጥ ማገጣጠም ግን አትችልም አለ። ታውቃላችሁ፣ የራሱን ቤት ዳዊት የሰራው እሱ ራሱ ነው። ኪራም እባክህ እንጨት ላክልኝ ቤት ልስራ አለው። ፕላኑን አወጣ። G+1 ቤት ነው የሰራው። መስኮቱን፣ የመኝታ ቤት መስኮቱን ሴቶች ገላቸው በሚታጠብበት ጋር ድቅን አደረገው። ትዝ ይላችኋል። ዳዊት ተኛ፣ ተነሳ፣ መስኮቱን ሲከፍት ቤርሳቤን አያት። ቤርሳቤ እኮ እንደ ውሃ ምንጭ ሶደሬ ማለት ነው። የሞቀ ውሃ የሚፈልቅበት ቦታ አለ እና ገላቸውን ይታጠባሉ። ወንድ መኝታ ቤቱን ትክክል ከነሱ ጋር ነው። ትንሽ ዞር ቢያደርገው ምናል አይደለም ቤተ መቅደስ የራሱን መስራት አይችልም ይላል እኮ። ሰለሞንን ስራ በለው ያለ ብረት ያለ መረጃ ድምፅ መቅደሱ በየቀኑ ይሰራ ነበር። ፈጽሞ በተወቀረ ድንጋይና በተጠረበ ድንጋይ ተሰራ፣ ግን ድምፅ የለውም ይላችኋል። ከተጠረበ ድምፅ ለምን የለውም? 80,000 ጠራቢ ተራራ ላይ ነበረው። እዛ ይጠረባል፣ መጥቶ ቁጭ ነው። ከተማ መበጥበጥ የለብህም። በየቀኑ ሲያድግ እንጂ በጆሮ አትሰማውም። ልክ እንደ ቻይና ግንብ ነው። እና አሁን ቻይናዎች ሲሰሩ እኔ እገረማለሁ። በሰልፍ ነው የሚሄዱት። አሸዋ አስፋልት ላይ የለም፣ ጠጠራ ላይም ፎቁ ዝም ብሎ ያድጋል። ምን ጉዶች ናቸው እላለሁ። አሁን የእኛም እየተማሩ ነው በእርግጥ። ነገር ግን ብዙ ጫጫታ፣ ብዙ ሁከት አለ። አሁንም ወደፊት እንቀንሰዋለን። በእውነት ትክክለኛ ሰዎች ከመጡ ድምፅ አልባ ነው የሚሆኑት፣ ታውቃላችሁ። ስለዚህ በጉልበት ሳይሆን በጥበብ ነው የሰሩት። ስኬታማ ሰው ማን ነው ነው የምላችሁ። እስካሁን ለምን እንደተፈጠረ የሚያውቅ፣ ከእግዚአብሔር የተቀበለውን ተልእኮ የገባው፣ ለዛም የሚኖር ሰው እሱ ነው ስኬታማ። ሌላው በልቶ እድሜው ረዝሞ የሞተ ነው። ያንን እግዚአብሔር እንደ ስኬታማ አይቆጥረውም በእውነት። ስለዚህ እድሜው ስለረዘመ ሳይሆን ተልእኮ ገብቶት የፈጸመ እሱ ነው ከእግዚአብሔር ጋር አደራረጉን አሳመረ የሚባለው። አረገ ይባላል እንጂ ሞት አይባልም። እንዲህ ያለው ታውቃላችሁ። በእርግጠኛ በሄኖክ መንገድ ላይ ነን ወይስ በአዳም መንገድ ላይ ነን? ከሄኖክ በላይ ባሉት መንገድ ላይ ነን ወይስ ከሄኖክ በታች ባሉት መንገድ ላይ ነን? ለሁለት ተከፍለዋል። ምዕራፍ 5። በዚህ ጉባኤ እግዚአብሔር የሚሞግተው ሰው አለ። በእውነት ታውቃላችሁ፣ እድሜያችን አጭር ነው። ባልተሰጠን ገብተን አይደለም፣ በተሰጠንም ላንጨርሰው እድሜያችን አጭር ነው። ስለዚህ 10 ድስት ጥዶ ከማማሰል አንዷን ጥፍጥ አድርገህ መስራት የተሻለበት። ለምን? እድሜ በጣም አጭር ነው። በሁሉ master ማድረግ አትችልም። ይህን ትምህርት 5 ዓመት ተማርክ፣ ደግሞ ቀይረህ ሌላ field ተማርክ። እንዴ በጣም እኮ መባከን ነው በእውነት። እሺ እኔ አሁን ወንጌል ሰባኪ ከሆንኩ ያሬድ ሙዚቃ ገብቼ keyboard ብማር ኃጢአት አይደለም፣ ግን ከተልእኮዬ ስለሆነ ማባከን ነው። ለመዝናናት ለማጎራጎር ካልሆነ በቀር 5 ዓመት መማር ላይገባኝ ይችላል። የተሰጠኝ የምማርበት ተልእኮ እያለኝ አየህ። ስለዚህ ነው ትኩረቴ ተልእኮዬ ላይ ከሆነ ብሞትም ስራዬ አይሞትም። ታውቃላችሁ ለአዳም ልጆች ሁሉ ምንጭ እያፈለቀ ነው የሚሄደው። በዚህ ጉባኤ እግዚአብሔር አንድ የሚሞግተው ሰው አለ። በእውነት የተፈጠርክበትን ተልእኮ ገብቶሃል። ለምን እንደምትኖር፣ ለምን እንደተፈጠርክ አገባደህ ጀምረህ አገባደህ ልትፈጽመው የምትተጋው ተልእኮ ገብቶሃል ወይ ልጄ ሆይ የሚለው ሰው አለ ማለት ነው። በደመ ነፍስና በሙከራ ከመኖር እግዚአብሔር ያድናችሁ። በቃ ስለዚህ ፉክክሩ ከሰው ጋር ሳይሆን ከተልእኮ ጋር ነው። በጌታም ፊት ስትቆም የሚጠይቅህ መክሊቴን ምን አረከው? አልሰጠኝም ማለት አትችልም። እንቅብ ውስጥ ካልደበቅከው በቀር ለእያንዳንዱ ሰው መክሊት ሰጥቶታል። ዮሴፍ አስተዳዳሪ ነው። ጣቢታ ዲያቆን ነች። ሉቃስ ታሪክ ጸሐፊ ነው። ኖህ መርከብ ሰሪ ነው። ላሜስ ሰዎችን mentor አድርጎ የሚያሳድግ ነው። እናንተ ዋና ተልኳችሁ ምንድን ነው? ዮሴፍ ያውቀዋል፣ አስተዳዳሪ ነው።
ህልም ቢሰጠው አስተዳደር ስራውን እንዲፈጽምበት ነው። እና ከልጅነት ጀምሮ ጳጢፋር ቤት ክተተው፣ ወህኒ ቤት ክተተው፣ ፈርዖን ፊት አቆመው፣ ማስተዳደር ነው ስጦታው። አለቀ። ሁሉ ግን ማስተዳደር አይደለም ስጦታው። ለአንዱም እንዲህ ለሌላውም እንደዛ ነው። እንደ አቅማችን መንፈስ ቅዱስ እንደወደደ የጸጋ ስጦታ ሰጠን። እኛ እንደወደድነው አይደለም። ጸጋ ስጦታ ያድጋል እንጂ አይቀየርም። ስለዚህ ስወለድ አፍንጫዬ ትንሽ ነበር፣ ሳድግ ትልቅ ሆነ፣ ጆሮ አይሆንም። ጸጋ ያድጋል እንጂ አይቀየርም። ዛሬ ቄስ ሆኜ ነገ ነጋዴ ከሆንኩ፣ አይ አንዳንዶቹን ስኬታማ አገልጋይ ብለው አወጧቸው። እኔ ግን ጥርጣሬ አለኝ። ነጋዴም ቄስም መሆን እንዴት ትችላለህ? በአንድ ሁለት ክንፍ እኮ ነው። እሺ 100% አይነግዱ ማለቴ ሳይሆን የሰጠህን የክህነት ስራ እንዴት ትጨርሰዋለህ? ንግድ ጨምረህበት እንደው ለማጭበርበር መንፈሳዊ ማዕረግ ካልፈለክ በቀር ሁለት የተለያየ ነገር አንድ ላይ መደመር አትችልም። በጣም ከባድ ነው። የሚነግዱት ይነግዳሉ፣ እነሱን ማሰልጠን ነው። እረኛ ከሆንክ እረኛ ነህ። ምናልባት ብርቱ ከሆንክ ያንን የሚደግፍ ሌላ ጸጋ ይሰጥ ይሆናል። ልክ ነው። ጳውሎስ ድንኳን ይሰፋ ነበር። በዋናነት ግን ሐዋርያ ነው። ቤተ ክርስቲያን ገንዘብ አልሰጥ ስላለችው ሌሊት በትርፍ ስራ እየሰራ አገልግሎቱን ይደጉመዋል እንጂ ንግድም አገልግሎትም ይቻላል ማለት አይደለም። ታውቃለህ። ስለዚህ እያንዳንዱ በመንገዱ ላይ እንዲጠመጠም ነው የእግዚአብሔር ፈቃድ እላችሁ ነው። የሚያምርብን እንደዛ ስንሆን ነው። በሁሉ ልንገባ አንችልም። ተፈጥሮም መለኮትም ይከለክለናል። ለእያንዳንዳችን ተልእኮ አለብን። ጌታ ሆይ ወደንሃል፣ ንገስብን። አይ እኔ እኮ ለንግስና አልተላኩም brother። ለምንድን ነው የተላከው? ለአዳም ልጆች ሁሉ ለመሰቀል ነዋ። እኔ ግን ለመሰቀል አልተላኩም። ጴጥሮስ እነዚህ ዲያቆኖች አልተመቹንም እና ምን ፈለጋችሁ እናንተ ዲያቆን ሁኑልና። ኧረ እባክሽ እኔማ ለቃልና ለጸሎት ነው ዲዛይን የተደረግኩት። እግዚአብሔርን የሚፈሩ ጥበብ የላባቸው የተመሰከረባቸው ሰባት ሰዎች ምረጡ። እስጢፋኖስን፣ ፊልጶስን ለዚህ ስራ ሾሟቸው። አየህ፣ ድቁና ከቃል ያንሳል ማለቱ አይደለም። እኔ አልተሰጠኝም። አንድ ዳቦ ሰጥቼሽ ሁለት አድርገሽ ጨምረሽ ብትነጫነጭ ድፍት ነው የማደርገው። እኔ አልችልም፣ ችኩል ነኝ። ሰውን እንዳመሉ መያዝ አልችልም። እኔ pulpit ላይ አስቀምጠኝ፣ ጸልይ በለኝ፣ መስክር በለኝ፣ እገለባብጠዋለሁ። ድቁና ጥበብ ይጠይቃል brother፣ የተሰጠው ሰው ይጠይቃል። እስቲ መስፈርቱን ንገረን። የመሰከረለት ሰው ጥበብ ያለበት መንፈስ ቅዱስ የተሞላ ሰባት ዝርዝር እኮ ነው ያወጣው። እስጢፋኖስ ይችላል፣ ልበ ሰፊ ነው። ጴጥሮስ ዲያቆን መሆን አይችልም። አየህ፣ ያለ ቦታ ያትክተቱኝ ነው እኮ ማለት ነው። ታውቃላችሁ፣ እኛ አንዳንዴ ሽማግሌ እንሆናለን፣ Sunday school እንገባለን፣ ዘማሪም እንሆናለን፣ አስተናጋጅም እንሆናለን። በጣም እኮ ከባድ ነው brother። ሁሉም መሆን አትችልም። እንደው አንድ ማይጋቨር የሚባል ፊልም ነበር ድሮ በፊት፣ ሁሉም ይሆናል። አየህ፣ ክርስትና ግን እንደ ማይጋቨር ፊልም አይደለም brother። ቦታና ተልእኮህን ማወቅ ይጠበቅብሃል። ያልተሰጠህን ለተሰጣቸው refer ማለት ነው። ከዛ ቅልል ይልልሃል። በቃ ትፈጥናለህ። አትገጭም፣ አትጋጭም። መፍሰስ ነው በቃ። ለሚመለከተው refer፣ የአንተን ጠበቅ ታደርጋለህ። ካልተመለከተ refer ትላለህ። ሁሉ ላይ specialize ላድርግ ብትል አይሆንም። ስለዚህ ነው ላሜህ በቤተሰብ ውስጥ አንድ መዋቅር ፈጠረ ማለት ነው። እያንዳንዱ ለምን እንደሚኖሩ ተልኳቸውን በትንቢት መንፈስ ከፈተው። ኦ እነ ኖህ እነ ላሜህ ተረባረቡ፣ የእግዚአብሔርን ሐሳብ አገለገሉ። ከዛ በላይስ ወለደ፣ 800 ዓመት ወለደ፣ ሴትና ወንድ፣ ሞተ። እግዚአብሔር ከዚህ ያድናችሁ። ወለደና ሞተ ከመባል ተልእኮውን ፈጸመ ይባልላችሁ። በእውነት እንጸልያለን።